የፌዴራል ፖሊስ አባላት በትግራይ ክልል ከመሃል እስከ ጠረፋማ ስፍራዎች ያለውን ቀጠና በመያዝ የሕዝቡ ሰላም እንዳይታወክ፣ ሀገራዊ የልማት አውታሮች ደህንነታቸው እንዲጠበቅ፣ በሀገር ምጣኔ ሀብት ላይ ጉዳት የሚያደርሱ ወንጀሎች እንዳይፈጸሙና የሀገር ሉዓላዊነት እንዳይደፈር እስከ ሕይወት መሥዋዕትነት እየከፈሉም የተሰጣቸውን ሕዝባዊ ተልዕኮም ለዓመታት ሲወጡ ቆይተዋል።
ሰው መልሶ ልጁን አይበላም። ሰው መልሶ ልጁን አይበላም። ይሄ እነሱን የሚጠብቅ ሰራዊት፣ እነሱን የሚከላከል ሰራዊት፣ የእነሱን ደህንነት ለመጠበቅ የመጣ ሰራዊት የትግራይ ሕዝብን ጨምሮ እነሱን የሚያገለግል፣ የሚያከብር፣ በኢኮኖሚውም ላይ የራሱ ከፍተኛ የሆነ እገዛ ያለው ኃይል፣ በጣም ታዛዥና ህዝባዊ ሰራዊት የነበረውን ኃይል በጣም ክህደት በተሞላው ምንም ጭላጭ ጭላጭ ሰብአዊነት የሌለው ኃይል ስለሆነ የራሱን ልጅ ራሱ መልሶ የበላ ኃይል ነው።
ደራሽ በዚህ ክልል በተለያየ ተቋም ጥበቃ እና የክልሉን ሰላም አስተማማኝ ለማድረግ ፌዴራል ፖሊስ የሚጠበቅበትን ተልዕኮ ለመወጣት ተሰማርተው የሚገኙበት ሁኔታ ነበር የነበረው። ልክ እንደ መከላከያ ሰራዊት እነሱም ላይ ጥቃት የተፈጸመበት ሁኔታ፣ እገታ የተፈጸመበት ሁኔታ ነው ያለው። ከዚህ ጥቃት ይህን ጥቃት በብቃት በመከላከል ብዙዎቹ ወደ ኤርትራ ሄደው እንደገና የመከላከያ ሰራዊት ጋር በመሆን በመቀናጀት መልሶ ወደ ማጥቃት ስራው ላይ ተሳትፈው የመጡበት ሁኔታና ለድል የበቁበት አጋጣሚ ነው ያለው።
ኢትዮጵያ ሀገራችን ነች። በየትኛውም ክልል ቢሆን እንሰራለን፣ እንደ አንድ የፌዴራል ፖሊስ አባል ማለት ነው። ግን ለእኛ ውለታው ይሄ አልነበረም። ሞት አልነበረም ምላሹ። ባለንበት ቦታ በተኛንበት ማፈን አልነበረም ምላሹ። እኛ ላይ ተጽዕኖ አልነበረም ምላሹ። ለሰላም ለሰራ ሰው ሽልማት ነበር እንደሚገባው። እኛ ጋር የደረሰው ጥቃት በጣም የሚያሳዝን፣ ልብ የሚሰብር ነው። መከላከያ ሰራዊት የሀገር የህልውና የመጨረሻው መሰረት ማለት ነው። ፌዴራል ፖሊስም እንደዛ። ስለዚህ የሀገርን ህልውና ዳር ደንበር በሚጠብቅ ሰራዊት ላይ ይህ ነገር ሲደርስ በጣም ልብ ይሰብራል። ልባችን በጣም ተሰብሯል።
እነዚህ በዘር የተመሰረተ ድርጅት እንደዚህ በማድረጉ በጣም እጅግ የዓለምን ሕዝብ ያወግዘዋል። ብቻ የትግራይ ሕዝብ ብቻ ሳይሆን የዓለምን ሕዝብ፣ የኢትዮጵያ ሕዝብ እየተወገዘ ነው የመጣ። አሁን ደግሞ የደረሰውን ቦታ ደርሰን እጁን እነዚህ ባለስልጣኖችን እጃቸው ተይዘው ወደ ፍርድ እንዲቀርቡልን የትግራይ ሕዝብ የሚፈልገው።
ከትግራይ ሕዝብ ጋር በማኅበራዊ መስተጋብር የተሳሰረና ሕዝባዊ ወገንተኝነቱ የጠነከረ ሰራዊት ይህ ሕገ መንግሥታዊ ፍላጎታቸውን ለማሳካት የጦርነት ድግስ ባዘጋጁ የጁንታው አባላት ታሪክ የማይዘነጋው ጥቃት የተፈጸመበት መሆኑ ይታወሳል።
ሰራዊቱን ከተኛንበት እጅ ስጡ፣ እቺ ሀገር የእኛ ናት የትግራይ እንጂ የሌላ ሀገር አይደለም ከሚል ነው እያስተጋቡ የመጡት። እናንተ ምን ታደርጋላችሁ? ማንን ነው የምትጠብቁት የሚል ነው። እኛ የምንጠብቀው ሕግና መንግስት የሰጠንን አደራ ነው ተሸክመን ተቀብለን እየሰራን ያለ የሚል መልስ ነው የሰጠናቸው። ስለዚህ እየጠበቅን ያለን ተቋም ነውና ለማንም እጅ አንሰጥም፣ የፈለገ ይምጣ እንጂ ማንም ይህን ቦታ አያስለቅቅም የሚል ዋርድያው እየተከላከለ ሌላውን ቦታ እንዲይዝ የራሱ ነፍስ ወከፍ ምሽግ ስለነበረው ሁሉም ሩጦ በምሽጉ ነው የነበረው። በዛ ላይ የፈጠረ የገጠመን ነገር በሁለት አይነት ነበር ተኩሱ። አንደኛው ከውስጥ ነበር፣ ሁለተኛው ከውጭ ነበር። ከውስጥ ያሉት የኛ የነበሩ የምንላቸው ግን በሁለት ቢላዋ የሚበሉ ነበሩ። አንድ አምስት ልጆች ነበሩ። እነሱ ነበሩ እኛ ጋር ወደኛ እየተኮሱ ከያዝንበት ምሽግ ፊት ለፊት ነው የመጣ ጥይት እያልን ግን ከጎን ነበር እየተተኮሰብን የነበረ።
እኛ በዛላምበሳ ነበር፣ 21 የፌዴራል ፖሊስ አባላት ነበር። እዛ ጉምሩክ ላይ እየሰራን ነበር። መጀመሪያ የሆነው ነገር ምንድን ነው? መከላከያ ጥይቱን እያስረከበ ስለሆነ እናንተም የትም አትሄዱም፣ ጥይታችሁን አስረክቡና በሰላም እንሸኛችኋለን የሚል ነበር። ነገር ግን የነበረው ሴራ ጥይታችን ከተረከቡ በኋላ እኛን ለማፈንና ለመማረክ ነበር። ከዛ ሲቀጥል የነበረው ነገር ምንድነው? እኛ አንድ ክልል አይደለም ያስታጠቀን፣ ይህን ጥይት የፌዴራል አካል ነው። ስለዚህ ይህን ጥይት መስጠት ካለብን ለፌዴራል አካል እንጂ ለአንድ የግሉን ጥቅም ለሚያስቀድም የፖለቲካ አካል አይደለም ብለን ተኩስ ተከፈተብን ማለት ነው። ስለዚህ በካምፓችን ላይ ተኩስ ሲከፈትብን 21 ልጆች ነበር። በዛ ተኩስ በተከፈተብን ምክንያት ተቆራርጠን 11 ልጆች ብቻ ተኩሱን የታኮስን ያለንን ንብረታችን ሙሉ ዘርፈው የታኮስን ወጣን ማለት ነው። በዛ አጋጣሚ ስንወጣ መከላከያዎች አብረው ከጎናችን ነበሩ። ከነዛ መከላከያዎች ጋር የታኮስን ወጠን ወደ ሀገር ኤርትራ ገባን ማለት ነው።
እንደምንም ብዬ ሁለት መሳሪያ 300 ጥይት ተሸክሜ እንዳለ እንዴት እንደወጣው ቀስ ብዬ ዞር ብዬ እንደዚህ በሩን ከፍቼ በሩጫ ማማ ላይ ሲወጣ በእኔ ላይ የመጣው ጥይት መዓት አይነገርም። ይሄ ማማ ላይ ወጣን። ሶስት አቅጣጫ ይዘን እንዳለ ሩምታ ጀመረናል። አጨዳ ጀመረን። አጨዳ ስንጀምር እዛ አካባቢ የነበረው በሙሉ ሸሹ። አካባቢው የነበረው በሙሉ ሸሽቶ ጠፉ። እዛ ያለውን ሸሸ። ውጪ ወጥተን ተዋግተን ወደ ከተማ እንዳንሄድ ጥይት ጨርሰናል። መጨረሻ ላይ እጅ አልሰጥም እንሞታለን አልኩ።
ከመከላከያ ሰራዊት ስለነሱ ያገኘነው በቂ ምስክርነት አለ። ከጀግናው የመከላከያ ሰራዊት ጋር አብሮ የእኩል የጀግንነት ተግባር መፈጸማቸውን ያረጋገጥንበት ሁኔታ ነው ያለው።
ሰራዊታችን የኢትዮጵያ ሰራዊት የሰሜኑ ሰራዊት መደፈሩ የዓለምን ሕዝብ አስቆጥተዋል። ይቅር የትግራይ ሕዝብ፣ የዓለምን ሕዝብ፣ የአፍሪካ ሕዝብ ተቆጥተዋል። የሰሜኑ እዙ ይደፈራል? አይደፈርም። የሀገር ነው፣ የብሔር ብሔረሰብ ሕዝብ ነው። ስለዚህ በጣም ተቆጨናል፣ አልቅሰናል። ልጆች እኮ የ2 ዓመት፣ የ3 ዓመት፣ የአምስት ልጆች እርጉዞች ተበታትነዋል።
ታዳጊ ሕፃናትን አቅፈው የእናትነትን ተፈጥሯዊ ኃላፊነትና በሀገር ፍቅር ላይ የተመሠረተውን የውትድርና ሀገራዊ ግዳጅ በመወጣት ላይ በነበሩም ሴት የሰራዊት አባላት ላይ ሳይቀር በጭካኔ የተሞላ ኢሰብአዊ ድርጊት በጁንታው ተፈጽሞባቸዋል።
ልዩ ኃይሎች እኛ ጋር የነበሩት ብዛት አላቸው። እሱም ሴቶቹ ምን ያደርጋሉ? በእርግጫ ይመታሉ። እንዲሁም ደግሞ ማለት በሰደብ እየመቱ ነበሩ ማለት ነው። ብዙ ነገር ለፈጣሪ ጥለን እኛ ግን ተቋቁመን እየለቀስንም እንኳን ነፍሰ ጡሮችና እነኚህ ሕፃን የያዙትን በጣም ለነሱ እንኳን ማዘን የሚገባቸው ምንም አላዘኑም።
የተፈጸመብን እኔ ይህ ነው ብዬ የምገልጠው ነገር በጣም ከባድ ነው። በጣም ከባድ ጊዜ አሳልፈናል። በቃ እኔ በህይወቴ ብዙ ጊዜ አሳልፍ ያለው ቆይቻለሁ በትግል፣ ግን እንዳሁን ያለ አረመኔ የሆነ አሰቃቂ አሰቃቂ የሆነ ግድያ እኔ አላየሁም። አሰቃቂ ነው። በቃ የተማረከ ዝም ብሎ የሚረሸንበት፣ የተገደለም ዝም ብሎ እዛው ላይ በቢላዋና በመከትከቻ ሬሳ የሚቀጠቀጥበት፣ የሚቆራረጥበት፣ ወደ ስፋልት እየተጎተተ ሬሳ የሚሄድበት፣ ሬሳ እንደ ባንዲራ የሚሰቀልበት በጣም አሰቃቂ ነው የነበረ። ብቻ ብቻ አትርፎናል።
መሳሪያ ቁጥሩ ንገሩ አሉ። እኔ መሳሪያ ቁጥር ስንቱ እንደሆነ አላቅም፣ በስልክንም አላስኩም። ስልክሽን ክፈችው አሉ። ከፈትኩት። የት ነው ያለው መሳሪያ ቁጥር አሉ። መሳሪያ ቁጥር እኔ አላቅም፣ የራሴ መሳሪያን የወሰደው ማን እንደሆነ አላቅም አልኩት። ስለው በቃ ትሞቻለሽ፣ ህይወትሽን አትፈልግም፣ ቤተሰቦችሽን ሄደሽ አትረጅም እንዴ? ለምንድን ነው እንደዛ የምትሆን? የመንግስት ንብረት ስጪ አሉኝ። እኔ ሞታለሁ፣ ሲጀመር ለመሞት ነው የገባሁት። ወታደርና ከሞትኩ ክብሬ ነው፣ ምንም አይጎለኝም። ሞታለሁ፣ አንድ ህይወት ይዣለሁ አልኩት። እንደዛ ስለው አንቺ እስረኛ ትሆናለሽ እንጂ ወደዛ እነሱ ጋር አትቀላቀልም አለው።
ይህ ከሰብአዊ ፍጡር ፈጽሞ የማይጠበቅ የወንጀል ድርጊት ነው። በአገር አቀፍ ደረጃ ለተጀመረው ሕግን የማስከበር የህልውና ዘመቻ ዋነኛ ምክንያት የሆነው በጁንታው ላይ የተጀመረው የሕግ ማስከበርና ሀገርን የማዳን ዘመቻም በድል እየታጀበ የትግራይ ሕዝብም ከእብሪተኛው የጁንታው ግዞት ነፃ እየወጣ ለኢትዮጵያ ሕዝብ በሰላም የመኖር መሠረታዊ የህልውና ጉዳይ ስጋት በመሆን ለአያሌ ዘመናት የዘለቀው የሰላም ተጻራሪ ኃይል ድባቅ እየተመታም አይደረስበትም እየተባለም በሕገ ወጡ ቡድን ሲወራ የነበረው ስፍራ ሁሉም በጀግናው የኢትዮጵያ ሰራዊት ቁጥጥር ስር እየዋለም የሕዝብ ጠላት የሆነው ኃይል ሽንፈትን ተከናንቧል።
በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለሕግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። እሱንም ጠራርገን እጅ የሚሰጠውን እጁን ተቀብለን፣ ወደ ሕግ የሚቀርበውን አቅርበን፣ እምቢ ያለውን ደግሞ እርምጃ ወስደን ቀጠናውን ወደ ነበረበት እንዲመለስና ቶሎ ብሎ የትግራይ ህዝብ መልሶ ራሱን እንዲያደራጅና እንዲያጠናክር የማድረግ ስራ እንሰራለን።
ዓላማ ያለው ሰው ያሸንፋል። ዓላማ የሌለው ደግሞ ይሽመደመዳል። ከመጀመሪያ አነሳሱ ዓላማ ስላልነበራቸው ማሸበር ብቻ ስለሆነ ስራቸው የነበረው፣ አሸባሪ ደግሞ ዓላማ የለውም፣ ለዕለቱ ብቻ ነው የሚያሸብረው። ዓላማ ያለው ግን ዓላማውን ጽናቱን ይዞ አሽመድምዶ ቢሞትም ቢቆስልም ድሉን ተጎናጽፏል። እኔ በጣም ደስ ነው የሚለኝ።
ድሉ ሁሉ የሁላችንም ድል ነው። እየተመዘገበ ያለችው በሀገሪቷ ድል ላይ በመከላከያ ሰራዊታችንም ይሁንም በእኛም በፌዴራል እየተመዘገበ ያለው ድል ህወሓትን በማጽዳት ደረጃ ያለው ነገር በጣም ደስ የሚል ነው። እኛም ኩራት ተሰምቶናል። መቀሌ በመግባታችንም እንደምታዩት ህብረተሰቡም አሁን እየተንቀሳቀሰ ያለበት ሁኔታ አለ። ኔትወርኩም የተለቀቀበት ሁኔታ አለ እና ይህም ደግሞ ደስ የሚል ነው። ለወደፊቱ ጠንክረን እንሰራለን የሚል ነው ያለኝ።
ሰራዊቱ በእውነት ለመግለጽ ከሚቻለው በላይ እየተወጣ ነው ያለው የተሰጠውን ድርሻ። እንደ አንድ ግለሰብ የምናገረው በእኔ ብቻ አንደበት የሚገለጽ አይደለም የሰራዊቱ ስራ። በእነሱ በኩል የተጠፋው ጥፋት ግን ያው ዞሮ ዞሮ የእነሱ መልስ አይደለም እየተሰጠ ያለው፣ ያለውን የማዳን ስራ ነው እየተሰራ ያለው ብዬ ነው የማምነው።
በጸረ ሕዝብ ማኒፌስቶ እየተመራ በሀገር ህልውና ላይ አደጋ እያስከተለም ለዘመናት የተጓዘውና ከህዝባዊ አስተሳሰብ ይልቅ በጦር መሳሪያ ኃይል እየተመካ ለትግራይ ህዝብ የሚገባውን ልማት ወደ ጎን በመተው ክልሉን ብሎም መላ ኢትዮጵያን የጦርነት አውድማ ለማድረግ የጥል ነጋሪት ሲጎስም የነበረው ኃይል ህዝባዊ ፍቅርና ዘመን ተሻጋሪ ሀገራዊ ስሜትና ወኔን በተላበሰው የኢትዮጵያ ሰራዊት ተወግዷል።
ይህ ኃይል የኢትዮጵያ ህዝብ ጠንቅ ነው። የትግራይ ህዝብም ጠንቅ ነው። ሰራዊታችን ከጫፍ እስከ ጫፍ ተነቃንቆ አንድ ወታደር ራሱን አባስቶ ደምስሷቸዋል፣ ተደምስሰዋል። የ2 ዓመት ያደረጉ ዝግጅት በሙሉ ዜሮ ገብተዋል።
ፌዴራል ፖሊስም ይሁን መከላከያም ይሁን ሁሉም ጽናት ያለው ስለሆነ በጽናት ተዋግቷል። ከዚህ አንጻር እኔ ጀግናው የመከላከያ ሰራዊትና ጀግናው የፌዴራል ሰራዊት በጽናት ከዚህ ደርሷል። በጣም እኔ ደስተኛ ነኝ።
ከሀገር ኤርትራ ከገባን በኋላ ህዝቡ በሰላም ተቀብሎን እንደገና ደግሞ ከሀገር ኤርትራ ወደ 6 ቀናቶችን ከቆየን በኋላ እረፍት አድርገን እንደገና ተደራጅተን ይህ የራሱን ጥቅም ለሚያስቀድመውን ቡድን ለማጥቃት ከተደራጀን በኋላ መከላከያዎች ከጎናችን አሉ። እኛም ከነሱ ጋር የተሰጠንን ግዳጅ እኩል እየተወጣን እዚህ ድል አድርገናል ማለት ነው።
ህዝቡን ላላስፈላጊ ጦርነት ለመማገድና አገርን ለማፍረስ ጁንታው በተለያዩ ስፍራዎች ላይ ሰብስቦ ያስቀመጣቸው የጦር መሳሪያዎችም ፌዴራል ፖሊስና የአገር መከላከያ ሰራዊት እያከናወኑት ባለው ህዝቡን ያሳተፈ ፍተሻና አሰሳ በቁጥጥር ስር እየዋለ ይገኛል።
በየቦታው ለወንጀል ስራ እንዲሁም ሽብር ለመፍጠር የተሰራጩትን የጦር መሳሪያዎች በመከታተል፣ በመያዝ እና ከያሉበት በማውጣት እነዚህ መሳሪያዎች ለአላስፈላጊ ዓላማ ሊውሉ እንዳይችሉ የማምከን ስራና የማሰባሰብ ስራ የተሰራበት ሁኔታ ነው ያለው።
ከመከላከያ ኮማንዶችና ከማህበረሰቡ ጋር ጥቆማ በመጣ መሰረት በማህበረሰቡ ጋር በመሆን የተለያዩ ስራዎች እየሰራን ነው። የቀን ቀን ፓትሮል፣ የማታ ማታ ፓትሮል፣ የእግረኛ ፓትሮል፣ የእግረኛ ፍተሻ አካባቢ በማሰስና በመቆጣጠር አንጻራዊ ሰላም እንዲሁም መቀሌ የተሻለ ሰላም እንዲያገኝ የእኛም ጥረትም የመከላከያም የማህበረሰቡም ጥረት ታክሎ የተለያየ ጥሩ ጥሩ ስራዎች ሰርተናል ማለት እንችላለን።
ቦምቦች፣ ክላሽ፣ የተለያዩ የጦር መሳሪያዎች እየተያዙ ነው። እነዚህ የጦር መሳሪያዎች ደግሞ ያው ጁንታው እስካሁን በፊት ለጥፋት ሲጠቀምባቸው የነበሩ ናቸው። ስለዚህ አሁን ደግሞ ጀግናው የመከላከያ ሰራዊታችን ባደረሰበት ከፍተኛ ምት መቆጣጠርና መቋቋም ሲያቅተው በየቦታው እንደምታዩት እያንጠባጠበ የሄደ ነው። ይህን ደግሞ እኛ አሁን በተሰጠን ተልእኮ መሰረት እየተከታተልን፣ እየለቀምን፣ እየያዝን ነው። እነዚህ ደግሞ ወደ ግለሰብ እጅ ቢገቡ ሊያጠፉ ሊያደርሱ የሚችሉት ጥፋት በጣም ከፍተኛ ነው። ስለዚህ ይህን በትኩረት እያንዳንዷን በትኩረት እየተከታተል የማጽዳት ስራ እየሰራን ነው ያለነው።
በተሰማራበት ቀጠና አንደኛ ከሌሎች የጸጥታ አካላት ጋር በመቀናጀት የተሰጠን ተልዕኮ አንደኛ ተቋማትን በመጠበቅ፣ ሌላም የሚጠረጠሩ ቦታዎችንም ከእነሱ ጋር በመቀናጀት ፍተሻ እናደርጋለን። በዚህ ፍተሻም ጥሩ ውጤት፣ አመርቂ የሆኑ ውጤቶች እየተገኙ ነው ያሉት ማለት ነው። ስለዚህ ዛሬ በተደረገውም ድርጊት ምንድነው፣ በርዕሰ መስተዳድሩ ቢሮ ወደ 3 ክላሽንኮፕ መሳሪያ፣ 7 ቦምብ፣ 210 የክላሽንኮፕ ጥይት በተደረገ ፍተሻ ልናገኝ ችለናል ማለት ነው። ስለዚህ ይህን አጠናክረን እንቀጥላለን። ሌሎችም ቦታዎች ላይ የሚጠረጠሩ ቦታዎች አሉ። ከሌሎች የጸጥታ አካላት ጋር በመቀናጀት ትኩረት ሰጠን የምንሰራው ስራ ይሆናል ማለት ነው።
ወደ 60 ሳጥን የሚሆኑ ተተኳሽ መሳሪያዎችን ያገኙት የፈጥኖ ደራሽ ፖሊሶች ናቸው። ከማህበረሰቡ ጋር ጥቆማ በመጣው መሰረት ከዛም ለመከላከያ ጥቆማ ተሰጠ። እንደ አብሮን በመስራትም ሆነ ተልኳችን የጋራ ነው። ወንጀል መከላከል ነው። አንድ ወንጀል ከመፈጸሙ በፊት መከላከል ነው። ያ የተከማቸ ተተኳሽ ጥይት ለተለያየ ዓላማ የሚሆን ሌላ ጠላት ለሚፈልግበት target ሊያውለው የነበረ ነው። ወደ 60 ሳጥን የሚሆን እንዳልኩ በቁጥር ሌሎችም መሳሪያዎች፣ ክላሾች እያገኙ ነው፣ እያገኘን ነው። እኛም የጥምር ስራ በጣም ስኬታማ ነው ማለት እንችላለን።
ከጀመርንበት ጀምሮ የተለያዩ ስራዎችን ሰርተናል። ይህም ስራዎች በጣም ብዙ የህግ ማስከበር ስራዎችን ሰርተናል። ህብረተሰቡም በዚህ ላይ በተለይ በጣም ትልቅ ምስጋና ያቀረበበትም ሁኔታዎች ነበሩ። በነበሩበት ሁኔታ ላይ የሰላም ህዝቡም ማህበረሰቡም ሰላም እፈልጋለሁ በሚልበት ሁኔታ ያስከበርን የተለያዩ የጦር መሳሪያዎችም እንዲሁም ተተኳሾች እየተገኙ ነው የነበሩት። በጣም የተለያዩ የጦር መሳሪያዎች እንደዚህ ዲሽቃ፣ መነጽሮች፣ የተለያዩ ጥይት እና አርቢጂ እስከ ሮኬት ተተኳሽ ድረስ ሁሉ የተያዘበት ሁኔታ ነበረ ማለት ነው። በክላሽ ቁጥር የሌላቸው ክላሾች ጭምር የተገኘበት ሁኔታ ነበረ።
የአክሱም ከተማን ሰላም በማረጋጋት የተጀመረው የፌዴራል ፖሊስ ኮማንዶ አባላት ሀገራዊ ተልዕኮም ወደ ሰሜናዊቷ ኮከብ የመቀሌ ከተማ በማምራት ሕዝቡን ከጸረ ሰላም ኃይሎች ጥቃት በመጠበቅ ቀጥሏል። የፌዴራል ፖሊስ ኮማንዶና ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊት ጋር በመቀናጀት በመቀሌ ከተማ በሰሯቸው የቁጥጥር ሥራዎች ጁንታው ለእኩይ ተግባሩ ያሰናዳቸው አጭርና ረጅም ርቀት ተተኳሽ ዘመናዊ የጦር መሳሪያዎችና ልዩ ልዩ የጦር መሳሪያ አይነቶች ለታለመላቸው ድርጊት ሳይውሉም እንዲከሽፉ ተደርጓል።
እኛ ከመጀመሪያ የተነሳ ነው ለአክሱም ጽዮን ክብረ በዓል እዛ ከቆየን በኋላ ከተመልሰን ወደ መቀሌ ተልእኮ ሰጠን። ወደ መቀሌ ከመጣን በኋላ በመቀሌ አካባቢ ብዙ ስራዎች ሰርተናል። በአክሱም ቦታ ላይ ባነበርንበት ሰዓት ብዙ ስራዎች ሰርተናል። የተለያዩ የጦር መሳሪያዎች ተገኝተዋል። እዛ በነበርንበት በአካባቢ በምናስስበት ሰዓት ብዙ የጦር መሳሪያዎች እንደ ብሬን፣ እንደ ጥይቶች ተገኝተዋል። እነዛን ከያዝን በኋላ ተልእኮ ደግሞ ወደ መቀሌ ተሰጥቶን መቀሌ ላይ ከመጣን በኋላ ከመከላከያ ኮማንዶዎች ጋር በመሆን፣ ከማህበረሰቡ ጋር በመሆን አጠቃላይ አካባቢ ፍተሻና የተለያዩ የጦር መሳሪያዎች ተይዘዋል።
ከድሉ ማግስት ያው ሁሉም የትግራይ ክልል ከተሞች ነጻ ከወጡ በኋላ ሶስት መሰረታዊ ነገሮች ላይ በማተኮር ለመስራት የተሞከረበት ሁኔታ ነው ያለው። የአካባቢውን ሰላምና ጸጥታ የማረጋጋት ስራ ነው ቅድሚያ ለመስጠት የሞከር ነው። ይሄ ማለት የፈጥኖ ደራሽ ፖሊስ አካላት አሉ፣ የፌዴራል ፖሊስ፣ የኮማንዶ አለ። ከኢትዮጵያ የሀገር መከላከያ ሰራዊት ጋር በመሆን አካባቢውን የማረጋጋት ስራ ነው ለመስራት የሞከር ነው።
የወንጀለኞች በተንኮል የተሞላ ሴራ በሕዝቡ ላይ የከፋ ጉዳት እንዳያደርስ የጁንታውን ተላላኪዎች ከሰላማዊ ንጹሐን ዜጎች ለመለየት አስፈላጊውን መስዋዕትነት በመክፈል የሕግ ማስከበር ዘመቻው በውጤት የታጀበ እንዲሆን ሰራዊቱ በጥብቅ ወታደራዊ ስብዕና እየተመራ ግዳጁን ሲፈጽም ቆይቷል። በዚህ ሀገርን የማዳን ዘመቻ ላይ የተከፈለው መስዋዕትነት ደግሞ ለሰራዊቱ ኩራትና ክብር እንጂ በከንቱ የተከፈለ ዋጋ አይደለም።
በየመንገዱ የነበረው ፈተና ብዙ ከተማዎችን አልፈዋል። የሚገርመው ከሀገረ ኤርትራ እስከ መቀሌ በእግር መምጣት ማለት የሚከብድ ነው። ይህ የአሸባሪ ቡድን ምናልባትም በዓለም ላይ ብዙ አሸባሪዎች አሉ። የዚህ አሸባሪነት ግን ይለያል። ሰውን በተኛበት መጥቶ የቡድኑን ጥቃት ለመፈጸም የሞከረ ሲሆን ብዙ ወንድሞቻችን ከጎናችን ረግፈዋል፣ ቀርተዋል። ግን የእነሱ መርገፍ መሞት ለእኔ ምንም አይደለም። ምክንያቱም ሌላው በሰላም እንዲኖር ሌላው መስዋዕት መሆን ግድ ነው። ይህ ችግር የለውም። ለሀገር የተከፈለ መስዋዕትነት ስለሆነ ምንም ማለት አይደለም።
እኛም እግዚአብሔር ብሎት እየው ከዚህ ተገናኝተናል። ጓደኞቻችን ግን መንገድ ላይ ቀርተዋል። እነሱም ለሀገር የከፈሉት መስዋዕትነት ስለሆነ ምንም ማለት አይደለም።
በጀግንነትና ጥልቅ በሆነ የአገር ፍቅር መሠረት ላይ የተገነቡት የአገር መከላከያና የፌዴራል ፖሊስ አባላት የትግራይ ሕዝብ ከየትኛውም ጊዜ በላይ የሚፈልገውን አስተማማኝ ሰላም እንዲያገኝ በጋራ ሆነው እየሰሩ ሲሆን፣ ሰራዊቱ ባከናወናቸው የጸጥታ ሥራዎች የመቀሌ ከተማን ጨምሮ ሌሎች አካባቢዎችም ወደ ሰላማዊ እንቅስቃሴ በመመለስ ላይ ይገኛሉ።
ተጠርጣሪዎችን ከያሉበት ተከታትሎ የመያዝና ህግ በህግ ወደ ህግ የማቅረብ ስራ ለመስራት የተቻለበት እና ይህ ስራ እየተሰራ ያለበት ሁኔታ ነው ያለው። አሁን አጠቃላይ እንደምታዩት ከተማው በመረጋጋት ሁኔታ ውስጥ ነው ያለው። ሌሎች ከተሞችም እንደዚሁ የትግራይ ክልል ከተሞች፣ ዞኖች፣ ወረዳዎች፣ አጠቃላይ የክልሉ ከተማ የክልሉ ዋና ከተማ መቀሌም ወደ ቀድሞው የማህበረሰብ እንቅስቃሴ ውስጥ ነው የገባውና ይህንን መሰረት ያደረገ ስራ ለመስራት ሞክረናል።
እኛ እንግዲህ እንደ ፌዴራል ፖሊስ አባልነታችን ከመንግስት የተሰጠንን ተልዕኮ በመያዝ ለትግራይ ሕዝብ እንደ ማንኛውም የኢትዮጵያ ብሔረሰቦች እንደተጎናጸፉት ነጻነት የትግራይ ሕዝብ ይህን ነጻነት ይህን የጠማውን ነጻነት አግኝቶ እኩል ከኢትዮጵያ ብሔር ብሔረሰቦች ከወንድሞቹ ጋር እኩል ነጻነት አግኝቶ ይህን ጁንታ ቡድን እስከ መጨረሻው እንዳይመለስ ቀብረን ነጻነቱን የነጻነት አየር እንዲተነፍስ ይህን ያጣውን ሰላም መልሶ እንደ ኢትዮጵያን ብሔር ብሔረሰቦች የሰላም ኑሮ እንዲኖር ነው የምመኝለት። ይህን ለማድረግ ደግሞ ህዝቡ ከጎናችን፣ እኛም እስከ መጨረሻው ድረስ ደከመኝ ሰለቸን ሳንል እንሰራለን። ህዝቡን ከጎናችን ሆኖ ሊያግዝ ይገባል ነው።
በትግራይ ክልል አስተማማኝ ሰላም እንዲኖርና በክልሉ የሕግ የበላይነት እንዲረጋገጥ የህዝቡ ተሳትፎ ተጠናክሮ እንዲቀጥል ጥሪ ያቀረቡት በክልሉ የሚገኙ የፌዴራል ፖሊስ አመራርና አባላት ለህዝቡ ሰላም በተቃርኖ የቆሙ የጁንታው አባላትን ይዞ ወደ ሕግ ፊት ለማቅረብ በቁርጠኝነት እንደሚሰሩ ተናግረዋል።
እነዚህን ጦር መሳሪያዎች፣ እነዚህ ህገወጥ ጦር መሳሪያዎች በየቦታው ተሰራጭተው የነበሩበት ሁኔታ ነው የነበረው እና እነዚህን ጦር መሳሪያዎች ጥቆማ እየሰጠ እንድንይዛቸው ያደረገበት ሁኔታ ነው ያለው። ከኢትዮጵያ የሀገር መከላከያ ሰራዊት ጋር በመሆን እነዚህን ስራዎች እያከናወነ ነው ያለው። ይሄ በሂደትም እየቀጠለና እየተጠናከረ አስተማማኝ ሰላም በክልሉ የሚሰፍንበትን ሁኔታ ለመፍጠር የተቻለበት ሁኔታ ነው ያለው። ወደፊትም ይሄ የሚቀጥልበት መንገድ ነው የሚኖረው።
ሰራዊታችን በተልእኮውን ለመፈጸም ዝግጁና ቁርጠኛ ነው። በጣም ደከመኝ የሚል ሰራዊት የለም። እንደዚህ ነኝ የሚል ሰራዊት የለም። እስካሁን ድረስ ሂድ በተባለበት ተነስቶ ይሄዳል። ቀጣይም ደግሞ ይሄ ተልእኮ ይቀጥላል። እስኪ ይሄ እስከሚረጋገጥ ድረስ፣ የህግ የበላይነት እስከምናረጋግጥ ድረስ አንደክምም፣ አንሰለችም፣ ቀጣይ እንገፋበታለን እያልን ያለ ነው።
ለመያዝና እነሱን ህግ ለማቅረብ እና ከህግ በታችም እንደሆኑ ለማሳየት እኛ ቆርጠን ተነስተናል። ይህን ደግሞ እንትኑን እስከ መጨረሻው ድረስ እንፋለማለን። የትግራይ ህዝብም ሰላም ነው የሚፈልገው። ይህን ደግሞ ሰላሙን ደግሞ እኛም በትግልም በቁርጠኝነት ተነስተናል። ይህን ደግሞ በህግ ማስከበር ዙሪያ ላይ ሰራዊቱን ህግ እንትን እንደምናስከብር በቁርጠኝነት ተነስተናል ማለት ነው።
በዚህ የህግ ማስከበርና ሀገርን የማዳን የህልውና ዘመቻም መስዋዕትነት ለከፈሉና ለኢትዮጵያ ሉዓላዊነት ሕይወታቸውን ለሰጡ ኢትዮጵያውያን ዘለዓለማዊ ክብር ይሁን። ኢትዮጵያ ለዘላለም ትኑር።